በንስሐ ጊዜ የምንጾማቸው አጽዋማት አሉ። ከዚህ ውጪ ግን እንደ አጠቃላይ ጾምን እንዴት ልንጾም ይገባል የሚለው በተለይ በአዋጅ አጽዋማት ጊዜ ለሚሆነው የተወሰነ ማለት ይኖርብናል። እንግዲህ የዚሁ የዘወረደ መዝሙሩ ላይ ቅዱስ ያሬድ ምን ይላል? ተቀነዩ ለእግዚአብሔር በፍርሃት ወታሰዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ይትመዓ እግዚአብሔር ይላል። ምን ማለት ነው? ለእግዚአብሔር በፍርሃት ተገዙ፣ በእርሱም ሐሴትን አድርጉ፣ እግዚአብሔር እንዳይቆጣ ጥበብን አጽኗት ይላል። እንግዲህ አንድ እግዚአብሔር አምላክ በሰዎች ላይ የሚቆጣበት ነገር ስጋውያን ሲሆኑ ነው። የሰው ልጅ ነባቢት፣ ለባዊት፣ ሕያዊት ነፍስ ተሰጥታው በደግሞ እንደዚሁ እንስሳዊ የሆነ ደግሞ ሲራብ የሚበላበት ሲጠማ የሚጠጣበት ደግሞ ሁኔታ ተፈጥሮ ተመቻችቶለት ሳለ ለነፍሱ እንግዲህ እግዚአብሔር አምላክ ያዘጋጀው ለነፍሱ እንዲያደላ ሲፈለግ ስጋውያን ሆኖ የሰው ልጅ መቅረት ግን እግዚአብሔር አምላክን እጅግ ያሳዝነዋል። ለዛ ነው በኢሳይያስ ምዕራፍ 1 ከቁጥር 4 ላይ በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም። እግዚአብሔር አምላክ ምን ያህል ስጋዊ ፍላጎትን ብቻ የሚያሳድዱ ሰዎች እንደማያስደስቱት ይሄ ማሳያ ነው። ስለዚህ መጾም እንዴት ነው ያለብን ስንል ተቀናዩ ለእግዚአብሔር በፍርሃት፣ በፍርሃት የሆነ ጾም፣ ያ ማለት እግዚአብሔርን ከማክበር የሚመጣ ፍርሃት ማለት ነው። በፍርሃት የሆነ ጾም ወታሰዩ ሎቱ በረዓድ፣ በረዓድም ደስ ይበላችሁ፣ ፍጹም በሆነ ልቦና በተረጋጋ ልቦና በሚደረግ ጸሎት ንስሐ በመግባት። ጥበብ የተባለ እንግዲህ ይሄ ነው፣ ሌላ አይደለም። የክርስቲያን ከሞት ማምለጫ ጥበቡ ምስጢረ ንስሐ መፈጸም፣ ስጋ ወደሙን መቀበል ነው። ስለዚህ ጥበብ የተባለ ክርስቶስን የሚያገኘው የሚያጸናው የሚይዘው በዚህ መንገድ ስለሆነ አጽንዕዋ ለጥበብ ከመ ኢይትመዓ እግዚአብሔር፣ እግዚአብሔር አምላክ በፍርድ ቀን እናንተ ኃጥአን ከኔ ወግዱ ብሎ እንዳይፈርድባችሁ ጥበብ የተባለ ኢየሱስ ክርስቶስን የያዙ ነው። ምስጢረ ቁርባንን ፈጽሙ ነው። ስለዚህ ይሄንን በማድረግ በንስሐ ሆነን ልንመላለስ ይገባል። አለዚያ ግን ከጥሉላት መባልዕት ብቻ ተከልክለን የምናደርገው ከሆነ እግዚአብሔር አምላክ እንዲህ ያለው ጾም ለሱ ምኑም አይደለም። የእንጀራን መቁረስ መተው በእግዚአብሔር ዘንድ ምንም ማለት አይደለም። እግዚአብሔር ትልቁ እንድንተው የሚፈልገው ቂምና በቀላችንን ነው። ነገር ግን ኃይለ ፍትወት እንዲደክም ጾም ይሄንን ያደርጋልና ከእንጀራ ከመብል እንከለከላለን በታወቀ ሰዓት ማለት ነው። በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ እስራኤላውያን ጾመው ተቀባይነት ስላጣ ጾማቸው እግዚአብሔር አምላክ ሲናገር እነሆ ጾምን አንተም አልሰማህንም፣ ሰውነታችንን አደከምን፣ አንተም አላየህንም ትላላችሁ። ነገር ግን በጾማችሁ ወቅት ፍቃዳችሁን ታደርጋላችሁ። እኔ የምፈልገው ጾም እንደዚህ አይደለም። የተራበውን ታስቸግራላችሁ፣ መበለቲቱን ትዘርፋላችሁ። እንዲህ አይነት ጾም እኔ አልፈልግም። እኔ የምፈልገው ጾም ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈትት፣ ችግር ለገጠመው ለተራበ ሰው እንጀራህን ቆርሰህ ትሰጥበት ዘንድ ነው። ልብስ ለሌለው ልብስህን ትሰጥበት ዘንድ ነው ቀደህ። ከዚህ ውጭ ያለው ግን ለእግዚአብሔር ምኑ ነው በማለት ይናገራል። ስለዚህ ጾምን በምግባር በተሬዮ በታይታ ሳይሆን እንደ አይሁዳውያን በምግባር ልናደርገው ይገባል። ከነዚህ ሁሉ ነገሮች ጋር በምግባር ደግሞ ጾምም ሲባል እነዚህ ሁሉ የሚፈጸሙት እንግዲህ ትዕቢተኛ ዲያብሎስን ድል ለመንሳት ነው። ጌታችንም ድል ነስቶ ያሳየን ዲያብሎስን ስለሆነ በምግባር ልናደርገው ይገባል ማለት ነው። በምግባር ያልሆነ ጾም ቁጥሩ ከፈሪሳውያን ጾም ነው። ምንድን ነው ያለው? ፈሪሳውያንስ ይጾሙ የለምን? ከነሱ ጾሙ። ስትጾሙ እንደውም ምን አለ? እንደ ግብዞች አትጠውልጉ አለ። ቅዱስ ዮሐንስ አፈወርቅ በማቴዎስ ወንጌል ድርሳኑ ምዕራፍ 20 ላይ ይህንንስ ቦታ ሳስተምራችሁ ከፍ ያለ ጩኸትና ልቅሶ ባደርግ በወደድኩ ነበር። ምክንያቱም የጾምን ጭንብል አጥልቀው ጸዋሚ መስለው ለሰዎች ለመታየት የሚጥሩ ሰዎች አውቃለሁና እዚሁ በአዲስ ኪዳን ይላል። ስለዚህ እንደዚህ ሳይሆን ለታይታ ለተሬዮ ሳይሆን መልካም ምግባራትን በመስራት ለራሳችን እንዲሁም ከዚያ ዝቅ ብሎ ምንድን ነው የሚለው? ሰው በማያየው ሌባ በማያበላሸው በሰማያት መዝገብ ለእናንተ አዘጋጁ በማለት ይናገራል። እና እንዲህ ባለው ሁኔታ ነው ጾምን መጾም የሚያስፈልገው። ወርቅን አንድ ሰው በጆሮ፣ በአንገቱ፣ በአፍንጫው፣ በእጁ፣ በልብሱ ሁሉ አድርጎ አደባባይ ቢወጣ ምን ይገጥመዋል ይላል ዮሐንስ አፈወርቅ። ሰራቂዎችን ይስባል አይደለም? ስለዚህ ምግባራቶቻችን በሙሉ የተሰወሩ ነው መሆን ያለባቸው። ማለትም ለተሬዮ ብለን የማናደርጋቸው ማለት ነው። ከሕሊና አንጻር ለእግዚአብሔር ብለን የምናደርጋቸው እንጂ ለተሬዮ የማናደርጋቸው። በቤቱ ቢያስቀምጠው ግን ምን ይሆናል አለ? የተሻለ ሌባ በማይሰርቅበት ወንበዴ በማያበላሸው በዚያ መዝገብን ይሰበስባል። ስለዚህ ምግባርን ጾምን እንዲህ አድርገን ልንጾመው ይገባል ብለን ልንዘጋ እንችላለን። እግዚአብሔር አምላክ እንግዲህ ከዚህ ጾም እንድንጠቀም የእሱ ቅዱስና መልካም ፈቃድ ይሁን። የሚለውን ለማንሳት እንሞክር። እንግዲህ ዘወረደ ማለት ከሰማይ የወረደ እንደማለት ነው፣ ወይም ደግሞ የወረደ የሚል ትርጉም ልንሰጠው እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም ከሰማየ ሰማያት አካላዊ ቃል ወልድ ወርዶ ከእመቤታችን ከቅድስት ድንግል ማርያም ምስጢረ ተዋህዶን አድርጎ እንግዲህ ኢየሱስ ክርስቶስ የተባለበት ሰው የተባለበትን ምስጢረ ስጋዌ የምናስብበት ሳምንት ወይም ደግሞ ጊዜ ነው ልንል እንችላለን። ዘወረደ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 10 ላይ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ በማለት ይናገራል። የሳምንቱ እንግዲህ በንባብ የሚሰማው ወንጌል ይሄ ነው፣ ዮሐንስ ምዕራፍ 3 ከቁጥር 10። ይህም ማለት ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱም በሰማይ የሚኖረው የሰው ልጅ ነው እንደማለት ነው። እና ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክነቱን ለማጠየቅ ነው። ከሰማየ ሰማያት መውረዱን፣ አዳምን መፈለጉን፣ ደግሞም በምድር ላይ መጥቶ እንደ ሰው መመላለሱ። እንግዲህ ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ እስመ ዘይሴባሕ ተሰብአ ቃል ተደመረ ወዘአልቦ ጥንት ኮነ ቅድመ ወለዘአልቦ መዋዕል ኮነ ሎቱ መዋዕል ይላል። ጥንት የማይቆጠርለት መለኮት ጥንት ዘመን ተቆጠረለት በማለት የተናገረው። ስለዚህ መለኮት አምላክ ሰው ሆኖ የመጣበት ይህንን ሁነት ለማስታወስ ዘወረደ ብለን ከእመቤታችን ከቅድስት ድንግል ማርያም መወለዱን እንዲሁም ደግሞ ለድህነተ ሰብ መምጣቱን ወደዚህ ዓለም የምናስታውስበት ጊዜ ነው ማለት ነው። ለዛ ነው እንግዲህ በጸሎተ ሃይማኖታችን ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት የምንለው። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። እንግዲህ ሰውን ማንም ሊያድነው አልቻለም። ስለዚህ የአዳም ቃል ኪዳን ተስፋ በሚፈጸም ሰዓት እሱ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ እንግዲህ ነገረ ድህነትን መፈጸም እንደጀመረ የምናይበት ነው። ለዛ ነው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ እግዚአብሔር ፈነወ ለወልዱ ወተወልደ እምብእሲት፣ የዘመኑ ፍጻሜ በደረሰ ጊዜ ለአዳም የተገባለት ቃል ኪዳን በተፈጸመ ጊዜ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ አንድ ልጁን ሰደደለት ይናገራል። ስለዚህ ይህ የነቢያት የትንቢታቸው ፍጻሜ መድረሱ የሚታሰብበት ጊዜ ነው ማለት ነው። ሰሙነ አዳም ተብሎም ይታወቃል፣ ወይም የአዳም ሳምንት ተብሎም ይታወቃል። ይሄ የዘወረደ ሳምንት እንግዲህ አዳም አባታችን ዕፀ በለስን በመብላት ከበደለ በኋላ በምድር የገጠመውን ጉስቁልና ለማሻር እግዚአብሔር አምላክ ቃል ኪዳን እንደገባለት እንዲሁም ደግሞ በ5 ቀን ተኩል ከልጅ ልጅ ተወልጄ አድናለሁ የሚለውን ቃል ኪዳን ይሄ የሚታሰብበት ጊዜ ዘወረደ ይባላል ማለት ነው። እንግዲህ ወረደ ስንል ምን ማለት ነው የሚለውን ትንሽ ማብራራት የሚያስፈልግ ይመስለኛል። እንግዲህ በምስጢረ ሥላሴ ትምህርታችን መለኮት መውጣት መውረድ የለበትም፣ መድከም የለበትም። እንግዲህ በቅዳሴ ማርያሙ አባ ሕርያቆስ እንደሚነግረን ለመለኮት በዓለም ያለውን ሁሉ ለማንሳት ማጎንበስ የሚፈለግበት የሚጠበቅበት አይደለም። ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ ይላል። ስለዚህ ወረደ፣ መጣ፣ ሄደ ስንል በቤተ ክርስቲያናችን አስተምህሮ ሊቃውንተ ቤተክርስቲያን መምህራኖቻችንም እንዳስተማሩን በትህትና መገለጡን ለመናገር የምንለው እንጂ መውጣት መውረድ እንደ ሰው መላክ መምጣት ኖሮበት ያደረገው ነገር አይደለም። ስለዚህ ወረደ ስንል መጻ ስንል በትህትና ተገለጠ፣ አርአያ ሰብን ለብሶ ሀባ ርእሶ ወነሥአ አርአያ ገብር፣ የተገዢ ሰውን አርአያ ነስቶ በእኛ ስጋ በሰው ስጋ ተገለጠ ለማለት ትህትናውን ለማሳየት ነው ወረደ የምንለው። ልክ በሰማይ የምትኖር አባታችን ብለን እንደምንጸልየው ያለ ነው። እንግዲህ እግዚአብሔር በሰማይ ብቻ የሚኖር አምላክ አይደለም። ነገር ግን በሰማይ የምትኖር ስንል ልዕልናውን ክብሩን ለማሳየት ለመግለጥ እንጂ እግዚአብሔርን ጠፈር እግዚአብሔርን ደፈር ይወስነዋል ለማለት አይደለም። ስለዚህ ይሄም ተመሳሳይ ነው። ወረደ ስንል በትህትና መጣ፣ ራሱን ዝቅ አድርጎ መጣ ለማለት የምንጠቀመው ቃል ነው እንጂ ለመለኮት መውረድና መውጣት ኖሮበት አይደለም ማለት ነው። ስለዚህ ይህንን እናያለን። ሌላው እንግዲህ ይህ የዘወረደ ሳምንት ጾመ ሕርቃል በመባልም ይታወቃል። ጾመ ሕርቃል በመባልም ይታወቃል። እንግዲህ አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው 40 ቀን 40 ሌሊት ነው። ይህንን ተከትሎ እንግዲህ 55 ቀን የምንጾምበት ምክንያት እንደሚከተለው ነው። እንግዲህ በፍትሐ ነገሥቱ አንቀጽ 15 በእንተ ጾም ላይ እንደተቀመጠው የጾመ ሕርቃል ከአብይ ጾም 40 ቀናት በፊት የሚጾም ጾም ነው። ይሄ ከ40 ቀኑ በፊት ለአንድ ሱባኤ የሚጾም ጾም ጾመ ሕርቃል የተባለው በ610 ዓመተ ምህረት ቤዛንታይን በምትባል አገር የነገሰ ንጉስ ሕርቃል ወይም ደግሞ ኤራቅሊዮስ የተባለ ንጉስን የሚመለከት ታሪክ ስላለው ነው። ይህ ንጉስ በጥር 8 ስንክሳር ይዘከራል። እንዲሁም ደግሞ በመጋቢት 10 ስንክሳር ደግሞ ሙሉ ታሪኩ ተጽፏል። እንግዲህ በ610 ዓመተ ምህረት ጀምሮ እስከ 640 ዓመተ ምህረት ድረስ ቢዛንታይን በምትባል ወይም በራንጤያ ይላታል ግዕዙ ሀገር የነገሰው ይህ ንጉስ ሕርቃል በ614 ዓመተ ምህረት የፋርስ ንጉስ የሆነው ኪሪዮስ ኢየሩሳሌምን በወረረ ጊዜ ንዋያተ ቅድሳትን ቅዱስ መስቀሉን ጨምሮ በዘረፈ ጊዜ፣ መቅደሱን በመዘበረ ጊዜ፣ ንግስት እሌኒ ለቅዱስ መስቀል ያሰራችውን መቅደስ በመዘበረ ጊዜ ክርስቲያኖች ጾም አድርገውለት ለአንድ ሳምንት ድል አድርጎ ይመለስ ዘንድ እንዲረዳው ጾም አድርገውለት አንድ ሳምንት ጾመው እሱ ጦርነቱን አሸንፎ ቅዱስ መስቀሉን ወደ ቦታው እንደመለሰ የሚነገር ታሪክ አለው። አንድም ደግሞ እንግዲህ በዚሁ ሰው ምክንያት እነዚህ የከበሩ ንዋያተ ቅድሳት ከተመለሱ በኋላ ፍትሕ መንፈሳዊ እንግዲህ በጦርነት እንግዲህ ሰው የገደለ እድሜ ዘመኑን ሁሉ ይጹም ይላልና የእሱን እድሜ ዘመን ሁሉ ህዝቡ አንዳንድ ሳምንት ተከፋፍሎ ጾሞለት ነበርና ህዝቡ ስለ ንጉሱ ሕርቃል ጾመው ነበርና ጾመ ሕርቃል ብለን እንጠራዋለን ማለት ነው። ስለዚህ የእሱ መታሰቢያ ጾም ጊዜ እቺ የዘወረደ ሳምንት ናት ማለት ነው። እንግዲህ ይህ ንጉስ ከዚህም ባለፈ መለካውያን ወይም ኬልቄዶናውያን የሚባሉ የምስራቅ ኦርቶዶክሳውያን አስተምህሮ አራማጆች የሆኑ አብያተ ክርስቲያናትን አንድ ለማድረግ ከዚህ ከተዋህዶ ነባር እንትን ጋር አንድ ለማድረግ የሞከረው ሙከራ አንድ ፈቃድ አንድ ግብር በማለት ክርስቶስን ለማስታረቅ የሞከረበት ሙከራም በበጎ የሚነሳለት ነው ማለት ነው። ስንክሳር መጋቢት 10 ላይ ይሄ ሙሉ ታሪክ ተጽፎ ይገኛል። ከብዙ በጥቂቱ እንግዲህ 55 ቀን የምንጾምበት የመጀመሪያው ምክንያት ዘወረደ አንድ ሳምንት፣ እንዲሁም ደግሞ ሰሙነ ሕማማት በአብይ ጾም መጨረሻ ላይ 7 ቀን፣ እነዚህ ተደምረው 55 ቀን እንጾማለን ማለት ነው። በድጋሚ እግዚአብሔር አምላክ ከዚህ ጾም እንድንጠቀም እርሱ ያግዘን። ቀጣይ ሳምንት ደግሞ ቅድስት ነው የሚባለው በእርሱ ደግሞ አስተምሮ በጊዜው እንገናኛለን ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።